እኔ እንጃ አባ፣ አላቃትም። ምን ነው?
አይ ሰላም ነው፣ ልጄ ናት። ከክፍለ ሀገር ከጎጃም ነው የመጣሁት ወደዚህ እሷን ፍለጋ። ዘመናት አስቆጠራ ነበር እዚህ ከመጣች። ድምጿ ከጠፋኝ ግን ወራትን አስቆጠረች።
አባ፣ ምናልባት የምትኖርበትን አካባቢ ነግረውት አታውቅም?
አዲስ አበባ ነበር ያለች።
አይ አባ፣ አዲስ አበባማ እኮ ብዙ ሰው የሚኖርባት ሀገር ናት። እንዴት ብለው ሊያገኟት ነው?
እስኪ እንግዲህ እግዚአብሔር ይርዳኝ።
እሱስ ልክ ብለዋል አባ።
Hello ኢንስፔክተር፣ ሰላም ነው? አዎ እኔ ደህና ነኝ። የባለፈውን case በተመለከተ እሺ፣ እሺ። ይኸውልህ ኢንስፔክተር፣ ተጠርጣሪውን እጅ ከፍንጅ ለመያዝ በእኛ በኩል የሲቪል እንቅስቃሴ ጀምረናል። አዎ በአካባቢው ምንም አይነት ጥርጣሬ መፍጠር የለብንም። እሺ፣ እሺ፣ ጥሩ ነው። አዎ እሺ፣ እሺ፣ እንገናኛለን።
ምነው አባቴ ብቾትን ችግር አለ እንዴ?
ችግርማ ወዴት ይጠፋል ብለህ ነው ልጅ።
ምነው አባ?
ከክፍለ ሀገር ነበር የመጣሁት ልጄ ሂሩትን ፍለጋ። ከዚህ ከመጣች አመታት የምታስቆጠር ድምጿ ከኔ ከራቀ ወራት ተቆጠሩ።
እዚህ ማንም የሚያውቃት የለም?
አዲስ አበባ ነው የምኖረው ነበር ያለች።
እና
ይኸው አሁንም እየፈለግኳት ነው። እስኪ እግዚአብሔር ይርዳ።
እና ለምን ለህግ አያሳውቁም?
ወይ ታወቂው አዲስ አበባ ልጄ።
እሺ እኔ ምን ልረዳው ትችላለሁ?
በጸሎት እርዳኝ ልጄ።
እሺ አባ፣ ማግዞት ነገር ካለ ልረዳው ዝግጁ ነኝ። ስልኬን የያዙ። ልጻፉሎት?
ጻፉልኝ።
ይኸው ይሄ ነው አባ።
እሺ ልጄ፣ እስኪ የምታግዘኝ ካለ እደውልልሃለሁ።
እሺ እሺ አባ።
ተባረክ ልጄ።
እሺ እሺ። አሜን አሜን።
ይህን ስልክ በተደጋጋሚ እያወራሽ ነው። ብታይ አይሻልሽ?
አሀ መቀናቱ ነው።
ትሰሚያለሽ? የያዝነው ትዳር ነው፣ ቀልድ አይደለም። ስርዓትሽን ያዥ።
ምንድነው ትዳር ትዳር የምትለው? ሽምግልና እንደላከ ሰው።
ፈልገሽም ባይሆን እኮ ወደሽ ነው የገባሽው።
ኡፍ! አሁንስ ያንተ ጭቅጭቅና ያንተ ንዝንዝ ነው እቤት ውስጥ እንዳልውል እንዳላደር ያደረገኝ።
ጭራሽ መልስ መመለስ ጀመርሽ ለኔ?
አዎ።
አዎ። ዲናትና ዳዊት ለዚህም በቅተሽልኛል። ማን ነው እባክሽ አይዞሽ ያለሽ?
ማንም ይበለኝ፣ ግን ቅናት በጣም አናት ላይ ወጥቶብሃል። እየታወቀ ነው።
ዲናትና ዳዊት እንደዚህ መናናቅ ተጀመረ።
እሺ ኢንስፔክተር፣ ምን አዲስ ነገር አለ?
ያው ሳጅን፣ ወንጀለኛው በስውር ተደብቋል። እሱን ለማግኘት ግን በስውር እየተንቀሳቀስን ነው።
Okay፣ የልጅቷ ቤተሰቦች?
የልጅቷን ቤተሰቦች ማግኘት አልቻልንም። እሱ ግን የጓደኛው ቤት ውስጥ እንደተደበቀ መረጃ ደርሶናል።
ይህ ከሆነ ነገሮችን ወደ መፍትሄ አቅጣጫ አምጧቸው።
እሺ አለቃ።
ታዲያ አሁንም ጥንቃቄ እንዳይለያችሁ።
እሺ አለቃ።
አረ ተረጋጋ፣ ከአቅም በላይ ጠጣ እንዴ አንተ። በቃ የብርጭቆ ምርኮኛ
ተወኝ በእናትህ።
እንዴ ተረጋጋ እንጂ መጠጡ ምን ይሰራል?
ቤት በመሸሸግ የሰለቸዋል።
አረ ጓደኛዬ እንደሱ
በቃ በቃ በእናትህ በቃ። ድሮም አንተ መጀመሪያ ናና እኔ ጋር ቁጭ በል ምናምን ስትለኝ እያስመሰልክ እንደሆነ ነገር።
ፖሊሶች እየፈለጉ ነው።
ወይኔ ዳዊት፣ ወይኔ ወይኔ ወይኔ፣ እጄን በእጄ በላው።
ምን ነው?
አባ፣ እጄን በእጄ በላው። ጸጸቱ ከአቅሜ በላይ ሆነ።
ልጄ ምን ሆነሃል? ምን ነው? ምን አጥፍተህ ነው ልጄ?
ሚስቴን ባጉል ቅናትና ጥርጣሬ ተነሳስቼ ገደልኳት።
በስመ አብ ወወልድ ወመንፈስ ቅዱስ። ምን?
አዎ ገደልኳት። አባ አባ፣ ለሰራሁት ኃጢአት ንስሐ ብገባ ፈጣሪ ይቅር ይለኛል?
ሁሉን ነገር ለእግዚአብሔር ስጥ። እግዚአብሔር ለሁሉም መልስ አለው።
እኔ ግን ጸጸቱ ከአቅሜ በላይ ሆኗል። ሕሊናዬን እረፍት ነስቶታል አባ።
አይዞ ልጄ አይዞ። እስኪ
እርሶን ካገኙ አይቀር ንስሐ ገብቼ እየፈለጉኝ ላሉኝ ፖሊሶች እጄን ብሰጥ ይሻለኛል። ከዚህ በላይ መቆየት አልችልም።
ከፖሊስ ተደብቀህ ነው ያለኸው?
አዎ። አሁን ግን ነፍሴን ከእግዚአብሔር ያስታርቁታል። አባ እባክዎ ቃል ግቡልኝ፣ ቃል ግቡልኝ እባክዎት አባ። እኔ አልቻልኩም። ቃል ግቡልኝ አባ።
እሺ ልጄ ቃል እገባልሃለሁ።
እርስዎ ግን በዚህ ሰዓት ወዴት ነው የሚሄዱት?
ልጄን ፍለጋ፣ በወጣትነት የወለድኳትን የአብራኬን ክፋይ ልጄን ፍለጋ።
የዚህ ሀገር ሰው አይደሉም እንዴ?
አዎ ልጄን ፍለጋ ከጎጃም ነው የመጣሁት።
እና አገኟት?
አላገኘኋትም። እንደው ድንገት አንተ ታውቃት እንደሆነ ፎቶ አላሳይ። ምን ነው ልጄ ታውቃታለህ እንዴ?
ልጆት ናት?
አዎ ልጅ፣ በልጅነት የወለድኳት የአብራኬ ክፋይ ናት። ምን ነው ልጄ ዝም አልከኝ? ታውቃታለህ እንዴ?
እቺ?
አዎ ልጄ ታውቃታለህ?
እርሶ አባቷ ኖት?
አዎ አዎ፣ እኔ አባቷ ነኝ።
አባ ይቅር በሉኝ፣ ይቅር በሉኝ አባ ይቅር በሉኝ። እሷ ሽማግሌ እርሶ ጋር ለመላክ ብዙ ጊዜ ለፍታ ነበር። እኔ ግን በቅናት መንፈስ ተነሳስቼ ገደልኳት። እባክህ ይቅር በሉኝ።
ምን? እግዚአብሔር አባቱ ለእኛ ኃጢአት ዋጋ ከፍላልና አንተ የፈቀድከው ከሆነ ይሁን። እሱ ፈጣሪ ግን ከዚህ ካለው ቤተ ክርስቲያን ገብተህ ለአንድ አባት እውነቱን ንገራቸው። እኔም ልሂድና ለአንተም ኃጢአት የኔንም ኃጢአት ጸሎት ላድርግ ለራሴ።
እሺ።
ይቅር በሉኝ፣ ይቅር በሉኝ አባ። አባ ሁለት ሞት ነው የሞትኩት እኔ። ቢያንስ በአንዱ እንኳን አትርፉኝ፣ ኃጢአተኛ ነኝ። እባክዎ ይቅር በሉኝ።
እሱ ይቅር ይበል፣ እግዚአብሔር ይቅር ይበል። እኔ በምን አቅሜ ይቅር እልሃለሁ?
Hello። አዎ። የት? እዚህ ገብርኤል አካባቢ መጣው መጣው መጣው።
አባ ይቅርታ ያድርጉልኝ፣ የነገሩኝን ሁሉ የማውቀው ነው።
እንዴት?
ዳዊት ጓደኛዬ ነው፣ የልጆት ባለቤት። ምን ነው ያገኘሁለት ሁሉም በነገርኩት።
ያኔስ ብትነግረኝ ከዚህ እውነት ምንም የሚለወጥ ይኖራል ብለህ ነው?
ዳዊትን ፖሊሶች እየፈለጉት ነው። የእሷን አስክሬን ዶክተሮች ምርመራ አድርገው ለእኛ ሰጥተውን ግብዓተ መሬቱን ፈጽመናል።
ምን? እርሜን ላውጣ ውሰደኝ፣ እርሜን ላውጣ ውሰደኝ።